አሉ ግን ብዙ ናቸው። በእናትህ እዛው የሆነ ነገር ቢያደርጉኝስ?
ያለሽ?
አይ የምሬ ነው። ለታክሲ ብር አልያዝኩም።
Okay ነው ቪዲዮ እየሰራ።
ኧረ እባክህ እኔ አልለውም። ይሄንን ከፈለክ አትልቀቀው። እኔ አልነካ እኔ እንዲህ አላለኝ።
ማርያም።
እመቤቴ።
የት ብለሽ ነው?
የትም አላልኩትም። ለታክሲ ብቻ ብር ስጠኝ እኮ ነው ያልኩት። በማርያም ሂድ።
ሰላም፣ እንዴት ናችሁ? ውድ የየቤት ተከታታዮቻችን እንዴት ናችሁ? ልኝ እንደምን ሰነበታችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ፣ ደህና ነኝ። ምን ደህና ነኝ ከማለት ውጭ ምን አለ? ምን አማራጭ አለኝ? ደህናም አልመስልም ነበር አይደለ? የባለፈው ቪዲዮ እውነት ነው፣ እውነት ነው። በጣም በጣም ከምላችሁ በላይ እኔ እንጃ በጣም ከባድ በህይወቴ እኔ እስከ ዛሬ ከሰራዋቸው እንግዲህ 3 አመት ሆኖኛል በዩቲዩብ፣ ወደ 100 ምናምን ቪዲዮ ሰርቻለሁ። እንደዚህ prank ውስጤን ጎርቶኝ በእርግጠኝነት ደግሞ እኔ ሳለቅስም አይታችሁኝም የምታውቁም አይመስለኝም። እና ለመጀመሪያ ጊዜ ሳለቅስ አይታችሁኛል ማለት ነው። ብቻ በጣም ከባድ ነበር። አይ አይ YouTuber መሆን ብቻ ከባድ ነበር እውነት ለመናገር። እኔ እንጃ ሴቶች፣ እኔ ግን ቆይ ሴቶች ትብሱ የለ እንዴ ከኛ በነገር ይሄ በማሰላሰል ነገሮችን በማውጣት በማውረድ ይሄ ነገር ብቻ ነገሮች ላይ ይሄ ነገር ፍለጋ ላይ ምናምን በጣም ብቻ ግን በጣም ነው ያደነኳት። እውነት ማለት prank ይሆናል ብዬ ራሱ የማልገምተው ነገር ነው የሆነው። ማለት እኔ እንጃ እንደዚህ አይነት process ምናምን ነበር ነገር ነበረ ድባቡ ግን አልተሳካም፣ ቀርቷል። እና ያን ነገር ተጠቅማ በእንደዚህ አይነት መልኩ prank ስላደረገችኝ በጣም እንዲገረመኝ እውነት። እና እንጃ እንዴት እንዳሰበችውም አላውቅም። ያቺ ትንሽዬዋ ደቂቃ እንኳን ራሱ በጣም በቃ ይሄ 30 ደቂቃ ምናምን ነው እንግዲህ prank ያደረገችኝ አይመስለኝም፣ እንደዛም አይሞላም። ግን በቃ አመት ነው የሆነብኝ። በጣም ውስጥ ጭንቅላቴ ውስጥ የተፈጠሩ ያሉት ነገሮች ከምላችሁ በላይ እኔ አላውቅም። እንግዲህ እናንተም ይገባችኋል ብዬ አስባለሁ። ለማንኛውም በጣም ኃይለኛ prank ነበረ። እንግዲህ ምንም ቀረ ምን ማድረግ ይቻላል አይደለ ተመልካቾች? ምንም ማድረግ አይቻልም። አማራጩ ምንድን ነው? አሜን ብሎ መቀበል ነው አይደለም? እኔም እስከ ዛሬ አስለቅሻታለሁ። ብዙ prank ኦች አድርጊያታለሁ። ያው እሱን በቀል ዛሬ የተበቀለችኝ አይደለ? ስለዚህ እኔም ያው ይቅርታ አድርጌላታለሁ በዛ በቪዲዮ እና ለተመልካቾችም ይቅርታ በደንብ እንዳረክልኝ ማሳየት ትፈልጋለሁ ብላኝ ነበረ ማታ እና ዛሬ እንገናኛለን እና already አሁን ያለሁት እሷ ሰፈር ነው ያለሁት እና ውጪ ማለት ብቻ ነው የሚጠበቅብኝ። ትመጣለች እና ላገኛት ግን ስትመጣ ቪዲዮ ትቀርጻለች። ምክንያቱም ያው የእኛ ነገር ታውቁታላችሁ፣ እናንተም ህይወታችን ውስጥ ያካታችሁ ስለሆናችሁ ይቅርታ እንዳረኩላትም ማሳየት ስለምትፈልግ ቪዲዮ እየቀረጸች ነው የምትመጣው። እና ምን ሀሳብ መጣልኝ መሰላችሁ ተመልካቾቼ? ሀሳብ መጥቶልኛል። ምንም ማድረግ አልችልም ተመልካቾች። ያው በቀል በበቀል እየመለስኩ አይደለም፣ ግን ያው ትንሽ እናንተም ዘና እንድትሉ እኔም ትንሽ እንድስቅ ከማሰብ አንጻር ነው። ይቅርታ ማለት ይቅርታ አድርጌላታለሁ። ምንም ማድረግ ስለማይቻል ማለት ነው። አሁንም ቀረ እስቲ ምንድነው መሰላችሁ ያሰብኩት? Prank በሉት፣ አዎ prank በሉት። ምን መሰላችሁ ያሰብኩት? ረዱ ስትመጣ በጣም ረዱ በባህሪዋ ምንድነው ትፈራለች። እንደዚህ ሰው ፊት መቅረብ፣ ሰው ፊት ሰው ጋር ማውራት ምናምን ማለት ማታውቀው ሰው ጋር ማውራት፣ መንገደኛ ማውራት፣ ካፌ ውስጥ ቁጭ ብሎ ብቻዋን ምናምን ምናምን በቃ ማለት ተፈጥሮ ትንሽ አሁን እንደውም እየለመደች እየለመደች ነው። እና ይሄ ብቻዋን ቁጭ ብላ ካፌ ምናምን መጠበቅ እኔ አታስቡት መቼም አታደርገውም። መንገድ ላይ ቆሞ መጠበቅ ምናምን በቃ አስቸጋሪ ነገር የሆነብኝ ነገር ነው። እና እንደዚህ ባህሪ ያላት እና ሁሌ ለማስተው እሞክራለሁ ሁሌ ማለት ነው። እና እሱን ባህሪ ደግሞ ለማስተውም እየሞከርኩ ነው፣ እየተወችም ነው እግዚአብሔር ይመስገን። እና እሱን የምንፈትሽበት አዲስ ሀሳብ መጥቶልኝ ነው። እና መታ ይቅርታ እንዳደረገልኝ ልታሳይ እናንተ ጋር ቪዲዮ ስለምትቀርጽ ይቅርታ ላደርግልሽ ነው የምላት። ይቅርታ ላደርግልሽ፣ ይቅርታ ማድረግልሽ ቅጣት ስትቀጪ ነው እላታለሁ ማለት ነው። ተረዳችኝ? ቅጣት እቀጣታለሁ። ምንድነው ቅጣቱ መሰላችሁ? ወዲያውኑ ወደ ቅጣት ልግባላችሁ። መንገድ ላይ የታክሲ ብር ትቼ ወጥቼ ነው ከቤት እና ረስቼ ወጥቼ ነው እና አሁን የታክሲ ብር የለኝም የታክሲ ብር ስጡኝ ብላ ነው መንገድ ላይ የምትጠይቀው ማለት ነው። ይህ አንድ ለእሷ በጣም ድፍረት ይሆናታል። አስገድጄ ያን ነገር ሳረጋት ድፍረት ይሆናታል እና ያው check ማድረጊያ ነው። ጉብዝናዋን ድፍረቷን ምንም የሚያሳፍር ነገር ስላልሆነ ማለት ነው። ሰው ነን ልንረሳ እንችላለን፣ የሆነ ነገር happen ሊያደርግ ይችላል፣ ልንጥል እንችላለን እና እንደዚህ ነገሮች ያው እኛ በኢትዮጵያ ባህላችን መረዳዳት፣ መተጋገዝ ምናምን ያለ ባህል አለው እና ያን ነገር በመጠቀም በማሰብ እስቲ ትጠይቃለች አትጠይቅም? መጀመሪያ እሱ ራሱ አንድ አስቸጋሪ ነገር ስለሆነ ማለት ነው። ስለዚህ ትጠይቃለች አትጠይቅም? ከዛ ከጠየቀች ምን አስቤያለሁ መሰላችሁ? የማውቀው ሰው እኔ ጓደኛ የሆነ ሰው ማለት አታውቀውም። ጓደኛ ስላችሁ ብዙ በጣም እንቀራረብ ጓደኛ ሳይሆን የማውቀው ሰው ነው ብቻ በስራ ምናምን ማለት ነው። እሱን ደውዬ አናግሬዋለሁ። ያወራሁት ምንድን ነው፣ idea ውን ነገርኩት። መታ እንደዚህ ትጠይቅሃለች። ስትጠይቅ ግን አንቺ famous አይደለሽ ወይ? ለምንድን ነው ብር የምትጠይቂው? ለዛውም ቆንጆ ነሽ፣ ምንድን ነው እንደዚህ ምናምን ብሎ ብቻ ያበሳብሳታል ማለት ነው፣ ማለት ያጥላላታል ማለት ነው። ከዛ reaction ኗን በዛ ነው ያለን። ይህ ማለት ምንድን ነው? ያው ሰው መጠየቅ እንድትፈራ አይደለም ይሄን ነገር እያደረኩ ያሉት። ከሰው ብዙ አይነት ምላሽ ሊመጣ ይችላል። የተለያዩ ምላሾች እኛ expect አድርገን ብቻ የምንሄደው ብቻ ላይሆን ይችላል። ለምሳሌ በስራ ጉዳይ ሰው ስናወራ ምን ስንል የማይሆን መልሶችም ሊመለሱልን ይችላሉ። አላ ያን ነገሮች እንዴት ነው ተቋቁመን ተረጋግተን አናግረን ተስማምተን የምንለያየው የሚለው ነገር አለና ውስጤ እሱንም አንድም እንድትፈታ ማለት እሺ አመሰግናለሁ ብላ የምትመጣ ከሆነ በትክክል ወይ ተናዳ በጣም መናደዱ አይቀርም። በእርግጥ ግን እስቲ በምን አይነት መልኩ ትመልሷለች? በዛውም prank ም ነው። ከዛ መታ እኔ ጋር ማውራት አይቀርም። ብሩ ተቀበልሽ አምጣታለሁ። ከውጭ ሆኜ መኪና ውስጥ ነው የምቀርጻት። ከዛ በኋላ ያለውን ነገር ትነግረኛለች። ግን prank ነው ብዬ እነግራታለሁ። አስተማሪ ነገር እንደሆነ መድፈር አለብሽ፣ መጎበዝ አለብሽ ብዬ ይቅርታ እንዳደረኩላት እነግራታለሁ ማለት ነው። ተመልካቾች ለማንኛውም አላረዝምባችሁ። የምናደርገው ምንድን ነው? ልጁ አንድ ቦታ ይቀመጣል። በእርግጠኝነት እምቢ ልትለኝ ትችላለች። ግን እንደምንም አስማምቼ ሰፈር ውስጥ ምናምን ነው የምፈልገው። ለምን ድብቅ ያለ ቦታ ትንሽ እስክትለምድ ማለት ነው። መንገድ normal መንገድ ላይ ህዝብ ያለበት መንገድ ላይ መጠየቅ ትፈራለች። እንኳን እነሱ እኛም ትንሽ challenge ሊያደርገን ይችላል። አላ so መንገድ ሰው የሌለበት ቦታ ላይ check check ታደርጋለች ማለት ነው። ከዛ ድንገት በቃ ይሄን ሰው ይሄን ደግሞ ወጣት ነው እሱ የምጠይቂው ይረዳሻል ምናምን ብዬ እዛው ቦታ አስገድጄ እንድጠይቁ አደርጋታለሁ ማለት ነው። ከተሳካልኝ አብረን እናያለን ማለት ነው ተመልካቾች። ለማንኛውም ሁላችሁም comment ላይ በውስጥ መስመርም እየደወላችሁ በእነ አዲስም በእነ ሄኖክም በሁሉም ሰው እየደወላችሁ እውነት ነው ወይ ኧረ እንዳትሄድ ኧረ ምናምን እያላችሁ በጣም መልካም ምኞታችሁን ስትመኙ ነበርና እኔ እንጃ አላቅም። በጣም በጣም አመሰግናለሁ። ፍቅራችሁን ሁሉ ነገራችሁን ያየሁበት እግዚአብሔር ነው የምላችሁ። እናንተም ለእኛ ስላላችሁ በጣም ደስተኛ ነኝ። በጣም እናመሰግናለን ሁላችሁንም፣ እግዚአብሔር ያክብርልን። ስለምታስቡልን፣ ስለምትጨነቁልን፣ የመጨረሻችንን ማየት ስለምትፈልጉ፣ ተጋብተን ወልደን ስመን ለማየት እንድንደርስ ስለምትመርቁን በጣም እናመሰግናለን። በውጪም በሀገር ውስጥም በሁሉም ቦታ ያላችሁ ሰዎች በጣም እናመሰግናለን። እግዚአብሔር ያክብርልን። እኛም እዚህ ዩቲዩብ ላይ ስንሰራ ምን ስንል እናንተን ሊያዝናና፣ ሊያስቅ፣ ፈታ ሊያደርግ የሚችል፣ ከአይምሮ ከድብርት ውስጥ ሊያስወጣ የሚችል እንዲሁም ሊያስተምር የሚችል ነገሮችን ከእግዚአብሔር ጋር ለመስራት ነው እኛም እዚህ ዋናው ዓላማችንም ማለት ነው። እና በጣም እናመሰግናለን። ከዚህ በኋላም ደግሞ በጣም ጥሩ ነገሮች ይኖራሉ። እንግዲህ prank ኡ ላይ እንዳያችሁት ያው በ prank ኡ መሀል ሚስጥር ወጥቷል። ሽምግልና ለመላክ እያሰበ ነው እግዚአብሔር ከፈቀደ። እስቲ ስለሱም ደግሞ የሚቀጥላቸው ቪዲዮዎች ላይ የሚቀጥሉት ቀናቶች ላይ ተወስኖ ያለውን ነገር እናሳውቃቸዋለን ማለት ነው። እግዚአብሔር ያውቃል። ለሁሉም እግዚአብሔር ይጨምርበት። የእናንተም ጸሎት አይለየን። ለማንኛውም ተመልካቾች አሁን ልደውላትና ስትመጣ እንግዲህ አብረን እንቆያለን ማለት ነው። እንወዳችኋለን፣ እናከብራችኋለን። ተመልካቾች እየመጣች ነው፣ እየቀረጸች ነው። አያችኋት? በቃ በቃ ኮስተር ነው የምልባት። ይቅርታ ላደረጉልሽ ነው የምላት። እየመጣች ነው።
Hey.
ምንድን ነው የምትቀርጪው? እንዴት ነሽ?
ጃኬት።
ጃኬቴን ወስደሻል። እኔ የሰጠሁሽን ጃኬቶች እኮ አላስታውሳቸው።
እኔም ወስጄ አላውቅም። አንድ ነው እስከ ዛሬ ወሰድኩት።
አይደለም፣ ሌላም አለ ይቆራል።
እንዴት ነህ?
ገና ነኝ።
ይቅርታ አድርጎልኛል ማለት ነው።
ምንድን ነው? ምንድን
እኮ አሁን ይኸውልህ ይቅርታ እንዳደረክልኝ ተናገር።
ለምንድን ነው የምትቀርጪው? ቪዲዮ ይቅርታ እንዳደረኩልሽ ለማሳየት ለእነሱ ያስፈልጋል።
ተናደድብኝ አልተናደድክብኝም እኮ።
ተናድጄብሻለሁ እንደማናድድ ነው።
እሺ እኮ
ይቅርታ አድርጌልሻለሁ ባት አይደለ? በቃ።
እኮ አሁን ማሽቀሊጥ ነው ብዬሽ እኮ።
ኧረ እባክሽ ማሽቁሊጥ ምንድን ነው? ማሽቁሊጥ ነው። እኔ ግን እኮ በህይወቴ እኮ prank እንደዚህ እኮ አድርገሽኝ አታውቂም። አልቅሼ እኮ አላውቅም።
እንጂ እንደከመኝ።
ትናንት አስረድቼዋለሁ እንዴ። ትናንት በጣም ከማስረዳት የተነሳ ጉሮሬ እንትን ብሏል። ቶንሲል ይዞኛል። ግን የምር አሞኛል ቶንሲል።
ስታንድ አድርጊ እንዳይደክምሽ።
እሺ።
አስተካከልሽ?
አዎ።
ለማስተካከል ግን የወላ ሰዓት ምንድን ነው?
ብታግዘኛው ምን ችግር ነበረበት?
አይ ለምን አግዝሻለሁ?
እሺ ብቻ ለማንኛውም ይቅርታ ብያለሁ። በቃ ወደ ይቅርታ እኮ አልኩህ እንዴ፣ አይደረግም። በቃ እሺ፣ አዎ ይቅርታ።
ግን ቆይ እኔ ጥያቄ የምጠይቅሽ ጥያቄዎች አሉ።
እሺ ጠይቀኝ።
ሌሊቱን ሙሉ ሲያቃዠኝ የነበረው ጥያቄ እንዴት እንደዚህ ልታስቢ ቻልሽ?
አእምሮ የፈጠረው።
ራሱ ነው የሚፈጠረው ወይስ እናንተ
አንተ እንዴ ቆይ አንተ ራስህ prank ስታደርገኝ
እንዴት?
እንዴ ከባድ ከባድ prank እኮ አንተ prank አድርገኝ ታውቃለህ አይደለም እንዴ?
እሱስ አድርጌሻለሁ፣ ግን እንደዚህ ይሄ ደግሞ በጣም ከባድ prank ነው።
ኧረ አይደለም።
እንዴ እኔ ያንቺን አጥቼ ውጭ ሀገር እንዴት ርቀት
ቆይ እንዴ ገብቶኛል እንዴ፣ ግን በቃ ለትንሽ ደቂቃ ስለሆነ ብዬ ነው።
ይሄ እኮ ትንሽ ደቂቃ እኮ አይደለም፣ prank ኡ አመት እኮ ነው ያለብኝ አመት።
ስታለቅስ እኮ ልነግርህ አልኩና ከዛ ነገርኩ። ልክ ልነግርህ ስል ወረቀቱን መቀዳደድ ጀመርክ።
ኧረ እባክሽ ልነግርሽ ስትይ ወረኛ አልነግሪኝም ነበር።
የዛኔ
ሌላ ያዝልሽ።
እሺ።
አሁን ይኸውልሽ፣ እሺ ወደ ጉዳይ እንግባ። ዋና ዓላማሽ ይቅርታ ማለት ማድረግ።
አዎ ይቅርታ።
ያው ምንም ማድረግ አንችልም። ይቅርታ የማደርግልሽ ግን ቅጣት እቀጣሻለሁ። ቅጣቱን ስትፈጽሚ ነው። ከዛ ውጪ ይከብደኛል ይቅርታ ለማድረግ። ስለዚህ የምትወጂኝ ከሆነ
እኔ ግን እውነት የዋህ ነኝ። እንደዚህ ከሆነ ምንም እኮ አድርጌ አላውቅም።
እንዴት?
ብዙ prank ስትሰራኝ አይደለም እንዴ?
ይሄ በጣም ከባድ ነው።
ያንተስ ያኔ መኪና ተገጭተኸኝ ገጭቻለሁ ብለህ ስትሄድ እሱ አውስ prank አይደለም?
ተይ እንጂ 4 ሰከንድ የማትሆን እንትን
ቢሆንም እኔ እስክገባ ድረስ አመት ነው 4 አመት ነው የሆነብኝ። ያንተ እንኳን አንድ አመት ነው፣ የኔ 4 አመት ነው የሆነብኝ።
ኧረ
ከዛ ደግሞ ብዙ prank አለ።
አሁን እኮ ባረገሽም ቀላል ቀላል prank ነው።
የኔም ቀላል ነው።
Prank አላደረኩሽም። ዝም በይ።
የኔም ትንሽ ነው እኮ።
እሺ እኔ አሁን ጭቅጭቅ ምናምን አልፈልግም። በቃ ማለት እኔ እንድታከብሪልኝ ነው ፈልገው።
ገብቶኛል። እኔም ግን ቅጣት ባይኖረው ደግሞ በጣም ደስ ይለኛል።
አይደለም፣ እንደዛ የሚባል ነገር የለም። ያለሽ ቅጣቱ ምን መሰለሽ? ቀላል ቅጣት ነው። ምንም simple ቅጣት ነው። እሱ ትቀጭልኛለሽ። በቃ ከዛ በኋላ ወደ normal እመለስልሻለሁ ማለት ነው። ቅጣቱ ምን መሰለሽ? መንገድ ላይ
አይ እሺ ቆይ ቀጥል።
ምን? መንገድ ላይ አንድ ሰው የምትመርጪና የፈለግሽውን ሰው መርጠሽ ወይም ደግሞ ከፈለግሽ እኔም እመርጥልሻለሁ እንደ ፍላጎትሽ። ከዛ በኋላ ትወርጂና እሱን አባ ደህና ነው ወይ እግዚአብሔር ይመስገን፣ ወይም ሴትም ከሆነች ሴት እንዴት ነሽ ደህና ነሽ፣ ብር ቤት ረስቼ ወጥቼ ታክሲ አጥቼ ነው እና ካስቸገርኩ የታክሲ ብትሰጠኝ ትይዋለሽ ማለት ነው። ከዛ ከሰጠሽ ሰጠሽ፣ ካልሰጠሽ አልሰጠሽም።
እኔ እንደዚህ አይነት ነገር አልፈልግም።
አይ እንደዚህ
እኔ አልፈልግም። እኔ መንገድ ላይ ምናምን አልወድም።
ለምን ደግሞ አትወጂው?
እኔ ደስ አይለኝማ።
እንደ ደስ ስለሌለሽ አይደለም፣ ቅጣት እኮ ነው።
ሌላ ቀይርልኝ። እንዴት ነው መንገድ ላይ የማላውቀውን ሰው ብር ስጠኝ የምለው?
እንደ ይሄ ኢትዮጵያዊ ባህላችን እኮ ነው። ማንም እኮ እሺ ይላል እኮ እንዴ። የኢትዮጵያ ሕዝብ እኮ በጣም እኮ ምስኪን እኮ ነው።
አቃ እሱ እኮ ገባኝ፣ ግን እኔ በቃ አልፈልግም። ሌላ ቀይርልኝ በእናትህ በእናትህ።
አይቻልም። እኔ ይሄን ያሰብኩት ይቅርታ ይሄን መቀበል የምትፈልጊ ከሆነ፣ የምትፈልጊ ከሆነ፣ ይቅርታዬን የምትሺ ከሆነ እሱን ማድረግ ነው። አለቀ።
አሞኛል እኮ ብታይ ጉሮሮዬን ማውራት እራሱ አልችልም።
በእግርሽ ነው የምትራመጂው።
ማውራትም ስላለብኝ።
ምን እያለሽ ነው?
አሁን አታውሪ አታውሪ ይለኛል።
ውጪ ውጪ ይልሻል።
እንዲህ ጥርቅም ጥርቅም ያደርገኝ።
አቤት ስበብ፣ አቤት ስበብ፣ አቤት ስበብ።
ግን የምር አሞኛል። ንካው፣ እንደዚህ እንደዚህ ንካው። እዚህ ጋር ነው የሚነካው። እንዲህ ደግሞ እዚህ ጋር ያበጠው አታ ልታ ማርያምን አይደለም።
ደህና ነሽ? ደህና ነሽ?
አይ አብጧል።
እንዴ ምን አገናኘው ታዲያ? ምን መጠየቅ ብቻ እኮ ነው።
እሺ በቃ እሷ አልጠይቃታ።
የትኛዋን ሄደችብሻ? ስለዚህ አይደለም ወደ መሀል ከተማ።
አይ እዚህ ይሻለኛል።
እዚህ አይደለም።
አይ እዚህ ይሻለኛል።
እሺ እንሂድ። የሆነች ቦታ ላይ እየሄድን መንገድ ላይ እንምረጥ ሰው።
ኧረ በእናትህ እኔ
እዚህ ማይሰፈርሽ ሰው ናቸው። ኧረ እባክሽ የምታውቂው ሰው እንትን ወሬኛ። ስለዚህ ተስማምተሻል።
በእናትህ ግን ብቀየርልኝ ደስ ይለኛል።
አይቀየርም። ወደ ቪዲዮችን እንሂድ።
ደግሞ እሺ ቆይ አሁን ትቀርጸኛለህ እንደዛ ስል?
አዎ።
ባይፈልጉስ እነዛ ሰዎች የሚቀረጹት?
እናማ ችግር የለውም፣ ምንም ችግር የለውም።
አይ በቃ ይቅር እሱ።
አይ አይደል፣ ጀርባ ጀርባቸው ነው የምቀርጸው፣ አንቺ ነው የምቀርጽሽ። Mic ታደርጊያለሽ፣ ስታያቸው እሸታቸው፣ በዛም የነሱ መልካምነት እናያለን። እሺ እሺ ምን እኔ እከራከራለሁ? እኔ ይቅርታ ምንሽን የምቀበል ከሆነ እንድቀበል ከፈለግሽ በጣም የምትወጂኝ ማለት ነው።
ምን አማራጭ አለኝ?
ትወጂኛለሽ?
አንተ ብትወደኝ እንደዚህ አይነት ቅጣት አታዘኝም ነበር።
አንቺ ብትወጂኝ
አንተ ብትወደኝ ኖሮ ይሄ ሁሉ በቃ ትረሳ ነበር። ሌሊቱን ሙሉ አታሰብስብልም ነበር።
እንደዚህ prank አታደርጊኝም ነበር። በጣም ከባድ prank ነው ያደረግሽኝ።
ወይኔ ውዴ አውቃለሁ እኮ።
እንደዚህ ጸጉሬ እንደውም ተቆርጬ ፋፋ ብዬ ፋፍሽ ብያለሁ እንጂ ከባድ ነበር። እውነት ተቆርጬ አሁን ባልመጣ ኑሮ አስቡት እንዴት እንግዲህ በዛ ንዴት ፊቴ ምን እንደሚመስል እንደነበር። ይኸው ወደ ቪዲዮአችን እንሄድ አይደለ? ተስማምተሻል? እሺ ይሄን ያዥው። እሺ እንዳትለቂ፣ ሰው እንፈልጋለን። ከዚህ ሰፈር ግን እንውጣ ተመልካቾች።
ከዚህ ባንወጣስ?
አይ ወደ አዲስ ገበያ አካባቢ።
በእናትህ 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 በማርያም በቃኝ። ይኸውልህ ይኸውልህ አልወጣትም።
አልወጣም።
ሴት ካልሆነች በስተቀር አልወርድም።
ትችያለሽ፣ ሴትም ትችያለሽ።
እኔ ሁለቱንም አልፈልግም። እሺ በቃ እኔ መንገድ ላይ ይቅርብኝ ወይ ይኸውልህ ልጋብዝህ የፈለግከውን ነገር።
ማንን?
አንተ።
ለራስሽ?
በእናትህ።
እኔ ጋብዝሻለሁ።
እሺ ቆይ ቤልቴ ልሰር። ቆይ ደግሞ
1500 ብር ኧረ ሰሪልኝ እናቴ።
እሱን አስቤ ሳይሆን ለራሴ።
ለ safety ሽ።
ለ safety።
ኧረ አትተማመኝብኝም?
በቃ እኮ ጨረስን ዛሬ።
እንዴት?
መንገድ ላይ ውጪና ለምኝ ያልከኝ እኮ።
አይ ምን አለ ይሄ ምንድነው? ቅጣት ነው። ቅጣት ደግሞ መፈጸም ግድ ይልሻል። ቀላል
ስልኬን አሰብረኝ ነው። አልበላም አልጠጣም።
የገዛሽን ነው። ስለዚህ ተመልካቾች እየሄድን ነው እንግዲህ ብር ተቀብላ ከመጣች አንድ ገንዘብ አገኘን ማለት ነው። ሂሳብ ሰራን።
ግን እንዴት ተቀብዬ እመጣለሁ? ኧረ እዛው ቪዲዮ ነው የምለው።
አይ አታያቸው አታያቸው።
እነሱ ሳይኖራቸው ቢሰጡኝስ?
እንዴ ምን አገባሽ? ምንድን ነው ሳይኖራቸው? ምን 10 ብር 10 ብር ነው እኮ የምትቀበለው።
ሰላም አውለኝ።
ነገሩ የቤት ኪራይ ራሱ የታክሲ ብር ራሱ 10 ብር ትንሽ ብር ሆኗል ለካስ።
15 ብር ነው።
በቃ የሰጠሽን ትቀበያለሽ። 5 ብር ይስጥሽ። ዋናው ሀሳቡ ነው። እሺ እሺ እ በቃ እሺ፣ እዚህ ጋር ትጠይቂያለሽ።
ብር ስጠኝ።
እነዚህ ሰዎች ትጠይቂያለሽ።
ኧረ በመድኃኒዓለም።
ይሄን ሰው ትጠይቂያለሽ። አቁምልሽ።
ኧረ ያስፈራል።
ምረጪ። ወይ በዳ
አውቀህ ነው አይደል? አንተ ራስህ እንደዚህ አይነት ነገር።
እሺ፣ አባባን ጠይቂያቸው።
አይ ቆይ ቆይ ቆይ።
አባባን ኧረ ቆይ እየሄድን ነው። ይኸውልሽ እኔ ምርጫ እየሰጠሁሽ ነው። እንደውም ጥሩ ጥሩ ቦታ ነው እየሰጠሁሽ ያሉት። ጥሩ ጥሩ ቦታ ነው እየመረጥኩልሽ።
ቆይ እኔ ሴት ነው የምፈልገው።
ሴት ነው የምትፈልጊው? እሺ። ነገረኛ ከሆነ ታጮልሻለች። ወንድ ይሻልሻል። ወንድ ሴትነትሽን የሚያይና ቁንጅናሽን አይቶ ምናምን ኦ ችግር የለውም ግን እኔ ምን ጥቅም እጠቀማለሁ ሊልሽ ይችላል።
እኔ እሺ በእናትህ።
አሁን ጥያቄዎች ከእነሱ የሚመለሱ መልሶችን ልንገርሽ በኋላ እንዳትደናገሪ። እኔስ ምን እጠቀማለሁ ምናምን ሊልሽ ይችላል ወንድ ልጅ። ተረዳሽ? እኔ እሺ ባዛው ሰጠሽ፣ አንቺስ ምን ጥቅም መሸሽ፣ ሌላ ጊዜም እንደዚህ ብር ከቸገረሽ እንድትደውይልኝ ስልክ ቁጥሬ ልስጥሽ ይልሻል። እሺ?
አይ በገዛ እጅህ እኮ እያስለከፍከኝ ነው።
አይ
ጾታዊ ትንኮሳን እያበረታታህብኝ ነው ማለት ነው።
አይደለም።
በቃ እኮ ጨረስን እኮ።
ነገሩን ነው በቃ ይሄን ተዘጋጅበት። እሺ እኔስ okay፣ ሌላ ጊዜም ከቸገረሽ እንድደውልልሽ ሌላ ሰው እንዳትጠይቂ፣ ምክንያቱም ይከብዳል።
እንዴ በእናትህ በእናትህ።
ስለዚህ ስልክ ቁጥርሽን ስጪ ሊልሽ ይችላል። ኧረ እኔ እኮ ባለትዳር ነኝ፣ ቀለበት አለኝ፣ ያው እንዲሁ ተቸግሬ እንደው ፊት ደስ ስላለኝ ነው ምናምን ትይዋለሽ ማለት ነው። ለማንኛውም መንገድ ላይ የምትፈሪውንም ድፍረት እንድታቆሚ ነው። እሺ፣ ይሄ ዋናው ሀሳቤ።
ዋናው ሀሳብ ይሄ ነው።
አዎ።
እኔ አልፈራም እኮ።
ትፈሪያለሽ።
በጣም ነው የማልፈራው።
ሰው ትፈሪያለሽ፣ ካፌ መግባት ትፈሪያለሽ፣ ብዙ ቦታ በቃ ብዙ ነገሮች ማድረግ ስለምትፈሪ እሱን ነገሮች እንድታይ ነው በተቻለኝ አቅም ይሄን ሀሳብ ያሰብኩት።
እኔ ሆዴን እያመመኝ ነው ብታይ።
አይዞሽ አይዞሽ። ሽንት ቤት እንሂድ።
ወደ ቤት መልሰኝ በቃ። እያመመኝ ጥሩ ስሜት እየተሰማኝ
እሺ፣ እሷን ትጠይቃታለሽ? እሷ
አይ ተው፣ ተው።
ዋስክራለች። ኧረ በስመ አብ፣ በጭባጫ እንደሆነች እንደች ሴትዮ።
በእናትህ።
እሺ ማንን ጠይቅ? እሺ ሌላ ቦታ ሰፈር ውስጥ እንግባ።
እንዴ ቆይ አሁን አንተ ጠይቅ፣ ከመኪና ወርጄ እጠይቃለሁ?
አንቺ አዎ።
እንዴት ብዬ ነው ከመኪና ውስጥ ወርጄ?
ራቅ እልሻለሁ። አዎ እንዴ ራቅ እልሻለሁ። በእግርሽ ትሄጃለሽ።
ታዲያ ይቺ ልጠይቅልሽ፣ ይቺ ልጠይቅልሽ አይባልማ።
አሁን እንደዚህ አስኬድሽና ተመልሰሽ ሄደሽ ጠይቀሽ ትመጫለሽ። አታይሽም። ያየሽን ሰው እኮ አንጠይቅም እኮ። ያለበዛማ ሌባ ነሽ ብለው ነው
ማንጀራት ገትር
የሚሉሽ፣ ጧ ነው የሚያደርጉሽ። እሺ ለማንኛውም ቆይ ሰውን ፈልግና መርጠን እንመጣለን ተመልካቾች። አይደለ አይሻልም? ዝም ብለን ከምንቀርጽ ሰው መርጠን ከዛ
ይሻላል። ግን የማሳመን እድልም ሊኖረኝ ይችላል። እንዲተው እና ቆይ መልሰን እንገናኛለን።
ተመልካቾች።
እባክህ ዝም በል።
ተመልካቾች አሁን የሰፈር ውስጥ ያለ ነው። እዛ ሩቅ ያየነው አለ። አሁን አልፈን ነው የመጣ ነው እና አላየንም። ስለዚህ እሱን ሄዳ ነው የምትጠይቀው። ስታየው ቀለል ያለ ልጅ ነው አይደለ?
አዎ።
በቃ ግንድ ላይ ስር ሆኖ ስልክ እየጎረጎረ ነው እና ዝም ብላ ትጠይቀዋለች ማለት ነው።
እሺ በቃ እሄዳለሁ እኮ።
እሺ ሂጂ ሂጂ።
ተው ቀይር ግን ተው። እኔ በእናትህ ተው፣ በእናትህ በቃ እሺ ተው። እንደውም ይቅርታ አታርግልኝ፣ አልፈልግም። ወደ ቤት ይመልሰኝ። ቀልድ እኮ ነው፣ prank ነው።
ሂጂ ሂጂ ሂጂ። ጎበዝ ጎበዝ። ዳይ።
የት አለ ልጁ? ሄደ እኮ።
ሂጂ አለ እዛ ነው። ታጥፈን እኮ የመጣ ነው። ዳይ ሂጂ ዳይ። አይታይም ከዚህ ጋር እንዴ እና ከመኪና ስትወርጂ እንዳይሽ ነው እንዴ? ውረጂ። ጎበዝ ጎበዝ ጀግኒት። ጎበዝ ጀግኒት ጎበዝ ጀግኒት ጎበዝ።
እግሬ ራሱ አልሰራ እኮ፣ እግሬም አልሰራ አለ።
ሂጂ ሂጂ። መፍራት የለም መፍራት የለም። ምን የሚያስፈራ ነገር አለ? ሂጂ በቃ እንደ ሰው እንደተቸገረ ሰው ብር ብትጠይቂ አለቀ። ሂጂ ጎበዝ። አቦ ሂጂ አልኩሽ እኮ በቃ። ኧረ ደከመችኝ ተመልካቾችነት ባልቀጣት ይሻለኝ ነበር። ልብስ አውቄ። ሂጂ።
ብርኩስ የለም።
ሂጂ ውዴ በቃ በማርያም ሂጂ ሂጂ ሂጂ።
ሰው እያለው እያለው አለኝ እኮ እኔ ብሩን ወይ ልስጥ፣ ብሩን ፈልገው ከሆነ።
ሂጂ። ሂጂ ሂጂ ውዴ በቃ። ኧረ በመድኃኒዓለም ስም።
በማርያም ወይ በእናትህ በእናትህ።
ሂጂ ሰዓት ማርያም ውጪ ሂጂ ሂጂ። እኔ እከተልሻለሁ። እሺ አይዞሽ፣ የሆነ ነገር ግም ካለሽ እኔ ያለሁ። እሺ እኔ ያለሁ እከተልሻለሁ። ሂጂ ዳይ ስልኩ ተጠቀሚ፣ ለ record ተጠቀሚ ስልኩን። እሺ ቻው። ያኛው እንዳይገለበጥብሽ ዳይ ቻው። ጎበዝ ልጅ ጎበዝ ትሄዳለች። ፈለግ ፈለግ ፈለግ። ሰው የለም።
ልጁ ተነነ።
ሰው የለም።
አዎ።
ማንም የለም።
የለም በቃ አሉ ግን ብዙ ናቸው። በእናትህ እዛው የሆነ ነገር ቢያደርጉኝስ?
ምንም አያደርጉሽም።
ብዙ ናቸው፣ ብዙ ናቸው።
የት ናቸው?
እታች ናቸው ደግሞ፣ ታች ድረስ ደግሞ ነው ያልሄዱ።
ማርያም።
ማርያምን በቃ ይቅርብኝ ውዴ፣ 10 ብር ነው እሰጥሃለሁ።
እኔ እኮ ደበቅ ያለ ቦታ እኮ ያደረኩልሽ እኮ አውቄ እኮ ነው።
ተጨነቀ ነፍሴ፣ በአፌ በአፍንጫዬ ወጣች እኮ።
እንዴ ምን ያስፈራል ውዴ?
እሺ በቃ እኮ ተወኝ በቃ በእናትህ።
ጎበዝ ልጅ።
ጎበዝ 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 አትበለኝ ውዴ፣ አትበለኝ፣ አትበለኝ በቃ አልፈልግም።
እሺ እሺ። አልልሽም ሂጂ።
እንካ ብር ይኸውልህ፣ እንካ ብር በእናትህ በእናትህ።
በቃ ሂጂ ማርያም ሂጂ። ጎበዝ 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 ብዬሽ ውዴ ሂጂ። ሰዓት አንፍጅ በእግዚአብሔር።
አሁን ይኸውልህ፣ አሁን እዛ ጋ እዛ ጋ የሚሉት ምን ሊሉኝ ይችላሉ?
ማንም ወደ እኮ ወዷል ወጥቷል እኮ ማንም የለም።
እናንተ በመኪና ነው የምትቀርጸኝ?
አዎ መኪና ውስጥ ሆኜ የምቀርጽሽ። ቶሎ በይ ሂጂ። ጎበዝ።
ፈጣሪ።
ሄዳለች። ተመልካቾች ሄዳለች ሄዳለች።
ሰላም ነው አባ፣ ይቅርታ፣ እንዴት ነህ? ሰላም ነው። እንትን ብር ፈልጌ ነበረ፣ ይኖራል ለታክሲ?
እያወራች።
የቀለሽ?
አይ የምሬ ነው፣ ለታክሲ ብር አልያዝኩም። ለዛ ነው።
የአቤል ሚስት ነሽ?
አይ አይደለሁም።
Famous ነሽ ደግሞ። እየቀለድሽ።
አይ የአቤል ሚስት አይደለሁም። በእርግጥ ወንድሙ አቤል ነው። ምናልባት እዮብ ከሆነ ብር።
አንቺ አውቀሽ።
አይ የምሬን ነው። ብር ለታክሲ ሳልይዝ እንደ ድንገት ተሳስቼ ወጥቼ ነው።
እየቀለድሽብኝ ነው።
አይ አይደለም።
ለማንኛውም በዚህ ጋር ቅርብ እኮ ነው ወይ በሱ ጋር እሺ።
እሺ፣ ለማንኛውም ግን አመሰግናለሁ። እሺ ለትብብርህም።
ሌላ ሰው ግን እንዳትጠይቂ፣ ሌላ ሰው ግን እንዳትጠይቂ።
ምን ችግር አለው?
እንደዚህ ቆንጆ ሆነሽ።
ተመልካቾች ምን እንዳላደረገው ተበሳጭታለች። ደንግጣለች። ተመልካቾች ምን እንዳላት አላውቅም።
እንዳይ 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 ወይ ቅሌት! አንተ ነህ ለዚሁ ላይ ደረከኝ። አሁን እሺ ከዚህ ሰፈር አስወጣኝ፣
ምን ሆነሽ ነው?
አስወጣኝ ውዴ፣ በማርያም ልጁ በዛ ነው ሄደው፣ በዚህ በኩል ሂድና ውጣ።
ሰጠሽ?
ወይ መስጠት አልሰጠኝም።
አልሰጠሽም? ለምንድን?
ምን አውቃለሁ?
ምን አለሽ?
አውቅሻለሁ አለኝ።
እሺ እኮ famous መሆንሽ እሺ የማን አቤል?
የአቤል ሚስት ነሽ አለኝ። አይ
አቤል ነሽ?
አዎ።
ወንድሜን ጠራ። እሺ
ከዛ ተሳስተህ ነው ያየሁት ነው አልኩት።
እሺ
አንቺ famous አይደለሽ እንዴ? እንደዚህ ከዚህ በኋላ እንዳትጠይቂ በዚህ በኩል ቅርብ ነው ሂጂ አላለኝ።
ማርያም የት ብለሽ ነው?
እመቤቴ የትም አላልኩትም። ለታክሲ ብቻ ብር ስጠኝ እኮ ነው ያልኩት።
እኮ ቀና በያ ታዲያ ምንድን ነው
ውዴ ከዚህ ውጣ፣ አስወጣኝ።
ለምንድን ነው የሚያስፈራሽ? እንደሚያስፈራ ነገር አለ እንዴ?
እየቀለድሽብኝ ነው ብሎኛል። እኔ ደግሞ አልቀለድኩብህም ብዬዋለሁ።
እሺ እና
አሁን ሲያገኘኝ ቢደበድበኝስ?
ምንድን የሚደበድብሽ? እኔ እያለሁ የሚደበድብሽ? ውዴ አሁን ቀና በይና እናውራ።
አስወጣኝ።
እሺ አሁን ብሩን ውጪ ሰጠሽ?
ከዚህ ሰፈር ምንም ብር አልሰጠኝም ውዴ፣ 5 ሳንቲም አልሰጠኝም። ልቀቀኝ አሁን ከዚህ ሰፈር ትወጣ እንደሆነ ውጣ።
አልሰጠኝም። ኧረ ለምን አልሰጠሽ?
ምን ነው ነገርኩህ እኮ ውዴ አሁን ነገርኩህ።
ለምን አልሰጠሽ? ምን አልሽ?
እሺ አሁን እንሂድ።
ምን አለሽ ነገር ይመስላል።
ናሺ ቀይረኝ መኪናውን፣ ወይኔ ልንዳው። በማርያም እንሂድ።
እሺ ልሂድ።
ወደፊት እንዳትሄድ አዙር።
ለምን ወዴት ነው?
ወደዛ ነው ሄዱ እኮ ሂድ።
አዎ አይቼዋለሁ። ቆሟል ደግሞ።
በማርያም ወይኔ ሂድ። ኮፈን ውስጥ ገዳዳኝ ውዴ፣ በማርያም አትቀልድ።
እሺ በዚህ በመጣንበት እንሂድ።
እኔ ብቻ አዎ ሂድ ሂድ። አዎ
እኮ በይሽ በቃ አውቄ ነው ምናምን በይው ሂጂና አውቄ ነው ቪዲዮ እየሰራ
ኧረ እባክህ እኔ አልለውም። ይሄንን ከፈለክ አትልቀቀው። እኔ አልነካ እኔ ተመልሼ እራሱ አልሄድም።
አሃ ምንድን መሰለሽ የምትይው ቀላል
ደግሞ መጨረሻ ላይ ቆንጆዬ ነሽ አላለኝም?
ማርያም እሱማ እውነት ነው እኮ ነው። ቆንጆዬ ነሽ።
አመሰግናለሁ አልኩት፣ ግን ብር ሳይሰጠኝ ምን ነው ቢሰጠኝ? ሰጥቶኝ ቢሆን እሺ።
ቆሟል እየመጣ ነው ውዴ።
በማርያም እየመጣ እስቲ እግዚአብሔር በማርያም ውዴ፣ በማርያም ሂድ ሂድ፣ እሺ በማርያም ሂድ። እስኪ እንርገጠው ውዴ፣ በእግዚአብሔር እያየ ደግሞ እኔ እንዳታይ ውዴ።
ቆይ ለልፍ ለልፍ ነው ውዴ፣ ዝግ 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 ለልፍ ነው በቃ ባላየሽ ባላይ እኔንም እንዳየኛ
ከላይ ያለው ልብስ የለው ልቀው እንዴ።
አይ በቃ ጥቁር እኮ የለበሽው ተሸፈንሻል፣ ተሸፍነሻል። አይዞሽ አትሳቀቂ፣ አይዞሽ በቃ በቃ አለፈ ውዴ።
ሄደ ማርያም
ቀና ቢያው ያውና አለ።
ኧረ የለም እባክህ። ያ ደግሞ ያለ ሰው ፍቃድ ነው እየቀረጽክ ያለው። በቃ አጥፋና እንሂድ ውዴ፣ በማርያም እንሂድ።
እሺ ቀና በይ በቃ አሁን አትፍሪ። እሺ ይዤልሽ ይዤሽ ልሂድ በቃ እሺ።
እኔን ተወኝና እንሂድ።
ያው ያው ያው
እሱማ ወደዛ ተመለስ አላልከኝም? ታዲያ ወደዛ ሄዳ። አዎ በዚህ ሂድ። እንደው ጥሩ ሀሳብ።
ምንድን ነው ቆይ እንደዚህ የሚያስፈራራሽ? ምንድን ነው የሚያስፈራሽ? እ ሰማሽኝ? ምንድን ነው የሚያስፈራሽ እንደዚህ?
እኔ ምኑ አስፈራኝ አልኩ። ልጁ እየቀለድሽብኝ ነው ሲለኝ አልቀለድኩብህም ብዬዋለሁ። አንቺ ትቀልጃለሽ፣ እየቀለድሽ ነው አለኝ።
እሺ
በዚህ ጋር ያስወጣሻል ሲለኝ እሺ መጣሁ።
አሁን ቪዲዮን ጨርስና ያስፈራ ነገር አለ እና ምንድን ነው እንደዚህ?
የለም። ለምንድን ነው አስር የምጠይቀኝ ጉዳይ? ራስ ምታት ሆንክብኝ እኮ፣ አሞኛል። ሁለት ሁለት እያስደገምከኝ ነው ብታይ ታውቀዋል። እውነት።
እኔ እኮ reaction ሽን ልይ እኮ ነው።
በቃ
እሺ፣ የሚያስፈራ ነገር አለ?
ምን ብር መጠየቅ? አዎ ያስጠላል። በጣም ነው የሚያስጠላው። እንደው አያርስ ነው የሚባለው ሁሌ።
ምን ነው የሚያስፈራው?
ምኑ ነው የሚያስፈራው? እንዴት ከማታውቀው ሰው ብር ትጠይቃለህ?
ምንድን ነው ችግሩ? ችግሩ ምንድን ነው? አሁን አንቺ ሰው መጥቶ ቢጠይቅሽ እንደዚህ እንደዚህ accident አጋጠመኝ እና እጄ ላይ ብር የለኝም እና ከቻልሽ ብር ስጪኝ ቢልሽ ምንድን አንቺ ምላስሽ ምንድን ነው የሚለው?
እሰጣለሁ፣ ችግር የለብኝም።
እ?
አይ ችግር የለም።
በቃ ታዲያ ሰው ስትጠይቂ እንደዛ ነው። የተለየ ነገር የለውም አይደል እንዴ? ሰው ነሽ፣ ይጠፋብሻል፣ ይወርቅብሻል፣ ትሳሳቻለሽ፣ ምንም ነገር ያጋጥማል አይደል እንዴ? ለማንኛውም ልጁ አውቀዋለሁ፣ አውቄ እኔ ያዘጋጀሁት ሰው ነው።
ይሄ ነው prank ማለት። እኔ 4 አመት ሙሉ እያሰብኩት ነው። በቃ አልፈልግም።
እንዴ?
ይቅርታ አላረግልህም። እሺ ከዚህ በኋላ እኔ ደግሞ አላረግልህም።
እኔ ይቅርታ አድርጌልሻለሁ። ለምን አታረጊ?
ለምን አረግልሃለሁ? ትቀጣለህ አንተም።
ቅጣት እኮ መብት እኮ ነው። ይኸው የምፈልገውን ቅጣት ቀጣሽ።
እኔም አሁን የምፈልገውን ቅጣት እቀጣሃለሁ።
አለቀ።
እኔ ደግሞ አስል prank ስላረከኝ ነው።
ለምንድን ነው የምትቀጪኝ?
ነው ነው።
አይደለም፣ እንደዛ አይደለም። ስሚኝ፣ አድምጪኝ። እኔ prank ያደረኩሽ prank አይደለም ይሄ። እኔ ይሄን የሰራሁበት ምክንያት አለኝ፣ የራሴ ምክንያት። እሱ ምክንያት ልንገርሽ።
እንዴ ግን እውነት በጣም ነው የሚደብረው። እሺ ቆይ ሌላ ሰው ብልስ?
እ?
ሌላ ሰው ብልስ ኖሮ?
አይ እኔማ ራሱን አረጋግጬ እኮ ነው እሱ ጋር እንድትሄጂ ያደረኩሽ።
እሺ ቆይ እኛ መንገድ ላይ እችኛዋን ጠይቃታለሁ አቁምልኝ ብልህስ?
አይ አውቄ ነው፣ አላቆምልሽም። እቺን ልጠይቃት ስትይኝ እሺ ጠይቂያታለሽ ምናምን ብዬ አውቄ ነው መስለሽ የነበረው። ለምን እንዳጠረጥሪኝ። ለማንኛውም ስሚኝ፣ ዋናው ዓላማ ምን እንደሆነ ልንገርሽ። ይሄን ነገር ያዘጋጀሁበት ምክንያት ማለት ነው። እኔ ይቅርታ ማታ አድርጌልሻለሁ። Purposely ግን አሁን ላይ ያደረኩበት ምክንያት ያው ሰው ትፈሪያለሽ፣ ሰው መጠየቅ ትፈሪያለሽ፣ ሰው ማናገር ትፈሪያለሽ፣ ካፌ መግባት ትፈሪያለሽ። በቃ ብዙ ቦታዎች በራስሽ የምታደርጊያቸው ትንሽ ውስኖች ናቸው ከሰው ጋር በተገናኙ ነገሮች ማለት ነው። እና እነዛ ነገሮች እንድታይ ከማሰብ አንጻር ነው ይሄን ነገር ያደረኩት። በብዛት እንደዚህ ፍርሃት ሊኖርባችሁ ይችላል፣ ግን ያ ፍርሃት አይጠቅማችሁም። ነገር ደግሞ የራሳችሁ ነገር ስራ ልትሰሩ ትችላላችሁ። ብዙ ነገሮች ልትገቡ ትችላላችሁ እና ያ ነገር በጣም ይጎዳችኋል። ከሰው ጋር መግባባት አትችሉም። የተሻለ ነገር ማግኘት አትችሉም። ተረዳሽኝ? ያ ነገር እንዳይኖረው ነው እና ምንም የሚያስፈራ ነገር የለም። አትፍሪ እሺ ቆንጆ። እሺ ለማንኛውም በጣም ዘና ፈታ አድርገሽኛል፣ አስቀሽኛል። እዚህ መጥተሽ የተወሸኩሽ በጣም ያሳቀኝ እግዚአብሔር። ለማንኛውም ተመልካቾች ዘና ፈታ እንዳላችሁ ተስፋ አደርጋለሁ።
እኔ እኮ እንዳያየኝ እኮ ነው ደግሞ።
ገብቶኛል። ትክክል እኮ ነሽ። ብር ጠይቀሽ ድጋሚ እዚህ ጋር መኪና ውስጥ ቢያይሽ፣ አዎ ትክክል ነሽ። ግን የማውቀው ልጅ ነው። ከፈለግሽ አሁን እደውልለታለሁ።
ኧረ አይ
አትፍሪ እንዴ።
እንዴ አትደውል። በቃ።
እሺ ቆይ አሁን ስንመለስ እናገኘዋለን።
አልፈልግም። በዚህቹ ያስወጣል ብሎኛል። በዚሁ እንወጣለን።
ለምን አናገኘውና ከፈለሽ ታወሪዋለሽ።
እኔ ምን ብዬ አወራዋለሁ?
አይ
እሺ ብቻ ለማንኛውም በቃ።
ለማንኛውም ተመልካቾች ከሄድን ሄድን፣ ካልሄድን አልሄድም። በቃ ሰላም ሁኑልን። ያው እየደወለ ነው እግዚአብሔር ተመልካቾች ያው እና ተመልካቾች በጣም አመሰግናለሁ። Like፣ share፣ subscribe አድርጉ። አሪፍ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ደስ እንዳላችሁም ተስፋ አደርጋለሁ። ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። በዚህ አጋጣሚ መልካም ምኞታችሁን በቃ ማለት prank ባረገችኝ ሰዓት ላይ መልካም ምኞታችሁን ስለተመኛችሁ በጣም አመሰግናለሁ ሁላችሁንም። ማለት እንዳት አትጂ አይጠቅምሽም፣ እዚህ ኑሪ፣ ከኢዮብ ጋር ኑሪ፣ ልትጋቡ አይደለ ወይ? ሰርግ ሳንጠብቅ እናንተ ውጭ ትላላችሁ ወይ? በጣም ብዙ አይነት comment ኦች አሉና በጣም ማመስገን አንቺም ትፈልጊያለሽ ብዬ አስባለሁ። እና በጣም እናመሰግናለን። መጀመሪያ ላይ ማመስገኛለሁ ለሁላችሁ በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ሰላም ለሀገራችን ይሁንልን። ቻው።